ዛሬ ሰርጌ ነው ዛሬ ሰርጌ ነው ዛሬ ይሰብሰብና ሰርጌ ነው ዛሬ ሰርጌ ነው ዛሬ።
ዘማሪ ሶፊያ በአሜሪካ ሽምግልና እንደተላከ ሰምተናል። ባሳለፍነው ሳምንት የ social media መነጋገሪያ የሆኑትና የተለያዩ ትችቶችን ሲያስተናግዱ የቆዩት የምንወዳት እህታችን ዘማሪት ሶፊያ ሽባባውና የቀድሞ ባለቤቷ ዶክተር ወዳጄነህን በተመለከተ አብረው በቀረቡበት አንድ interview ላይ ያነሷቸውን ሀሳቦች በአንዱ አንዶች ዘንድ ምን አይነት መከባበርና ፍቅር ነው ያላቸው ያስባለ ሲሆን፣ ሌሎች ደግሞ ምንድን ነው በየ social media ው አስር እየመጣችሁ መነጋገሪያ ለመሆን መሞከር የምትፈልጉት? ይህ ምን የሚሉት ነው? ከእናንተስ ምን እንማር የሚሉም አልጠፉም። በተለይ ደግሞ ከትዳር ህይወታቸው ጋር በተያያዘ አብረን ላለመኖር በቂ ምክንያት አለን፣ ልጆቻችንንም አብረን ልንኖር ነው ስንል ሶፊያ ሽባባው መናገሯ ይታወሳል። ታዲያ በትናንትናው ዕለት ሶፊያና በቅርቡ ጌታን የተቀበለው ወንድማችን ዮኒ ማኛ በትናንትናው ዕለት ብዙ ሺህ በተከታተለው የቀጥታ ስርጭት ላይ ሶፊያ ሽባባው ስትናገር በቅርቡ ሌላ አዲስ የትዳር ህይወት እንደምትጀምርና ማንነቱን ከመናገርና የስልክ ፕሮግራምም ከማድረግ እንደምትቆጠብ የገለጸች ሲሆን፣ በቅርቡ አዲስ ትዳርን መስርታ ኑሮን እንደምትጀምር ግን አረጋግጣ ተናግራለች። እስቲ ቪዲዮውን ተመልክተን እንመለስ።
ደግሞ የወደፊቴን ደግሞ እንዳልራመድ እየጎተተኝ ነው። እና እንዴት ነው ነገሩ? በቃ በዚህም በዛም
ፍሬን ያዙ እያልሽ ነው።
እና አንዴ ጽፌ ነበር እንደሱ እና YouTube ላይ ሁሉ እንደውም የሙሽራ ቀሚስ አስደርገው ምናምን ይሄ በ Photoshop የሚሰሩት አለ አይደል? እንደዚህ ምስጢራዊ relationship ጀምራለች ምናምን ብለው ጽፈው ነበረ፣ አውጥተው ነበረ ቪዲዮ። አሁን ተረስቶ ባንዴ ያው ይሄ ሁሉ ነገር ቁጭ ብለን ስናወራ discussion ስናደርግ ስለታየ ተመልሶ ነገሩ እንደ አዲስ መጣ። ግን I think አያስኬድም ይመስለኛል። ሚዲያ ላይ ወጥቶ ማውራቱ አያስኬድም። ብዙ ሰው misunderstand ያደርገዋል። ምን ለማለት እንደፈለግን፣ ምን ማስተማርም እንደፈለግን ሰው አሁን ሊረዳው አይችልም። ስለዚህ ቢቀር ነው ጥሩ የሚሆነው።
እንግዲህ application ይዛችሁ ፉን ፉን በሉ ቤተሰብ። ወደፊት እቅድ አለ። እቅዷ ደግሞ ጌታ በፈቀደው ያው የምታውቋ ክርስቲያን ናት። እግዚአብሔር በሚፈቅደው መንገዱ ነው የምትሄደው። ስለዚህ
ግን ምንም አይነት ሰርግም የሆነ እንደው እንትን ድግስ ምናምን ሰው እንዳይጠብቅ፣ ምንም አይነት ፎቶግራፍ አገባሁ ብዬ ልለጥፍ አልችልም። ከሌን አገባሁ ብዬ ላወራ አልችልም። በእኔና በጌታ በቤተሰቦች መካከል የሚቀር ነገር ነው የሚሆነው። ምክንያቱም ይሄ personal life is personal፣ public ላይ የማወጣው ነገር አይኖርም።
ያ እንግዲህ ማግባትሽ ምናምን ግን ትዘግቢናለሽ።
እዘግባለሁ፣ እሱን እዘግባለሁ፣ ግን detail ነገር አይኖርም። ምንም detail ነገር
ምንድን ነው?
እንግዲህ ውድ የሀሴት ኢንተርቴንመንት ቤተሰቦቻችን እንደተመለከታችሁት በትናንትናው ዕለት ከ10,000 ሰው በላይ live እንደተከታተለው የሶፊያ ሽባባውና የዮኒ ማኛ ውይይት ላይ የተለያዩ ሀሳቦች የተነሱ ሲሆን፣ ከሌሎቹም ትኩረትን የሳበው ከትዳር ህይወታቸው ጋር በተያያዘ ለምን እንደዚህ የተዋደዳችሁ አብራችሁ መኖር አትችሉም የሚለው ጥያቄና አዲስ የትዳር ህይወት ለመመስረትስ እቅድ አለሽ የሚለው ሀሳብ ሲነሳ፣ እሷም እንደተናገረችው ሁለት ባለትዳሮች ከተለያዩ ታዲያ እርስ በርስ መጋደል አለባቸው ወይ?
እርስ በርስ መጠላላት አለባቸው ወይ? መቃብሬ ላይ እንዳትደርሺ ወይም መቃብሬ ላይ እንዳትደርስ መባባል አለባቸው ወይ? ለልጆቻቸው ሲሉ ተከባብረው መኖር፣ በሰላም ማውራት፣ መጫወት አይችሉም ወይ? እያለች ሀሳቧን ስታነሳ ተመልክተናል። እንደዚሁም ደግሞ አዲስ ከምትጀምር የትዳር አጋር ጋር በተያያዘ አዲስ የትዳር ህይወት ለመመስረት ከጥቂት ዓመታት በፊት ፈቃደኛ አልነበርኩም። ልጆቼ ለኔ በቂ ናቸው። ነገር ግን ልጆቼ አዲስ የትዳር ህይወት አትመሰርችም ወይ እያሉ ይጠይቁኝ ነበር። አሁን ግን ጊዜው ደርሶ በአዲስ የትዳር ህይወት ተጣምሬ የራሴን ህይወት ልመሰረት ነው እያለች በግልጽ ተናግራለች። ነገር ግን ከዚህ በኋላ በየ social media ው ከዶክተር ወዳጄነህ ጋር አብራ interview ም ሆነ ሌላ ነገር ላይ እንደማትገኝ፣ ወደ አዲስ የትዳር ህይወቷ ገብታ ኑሯን መኖር እንደምትፈልግ፣ የትዳር አጋሯን ይፋ ማድረግ እንደማትፈልግ፣ እንዲሁም የትኛውም ነገር ድብቅ መሆኑን፣ ነገር ግን የትዳር ህይወት የመሰረተችበትን ቀን ይፋ እንደምታደርግ ተናግራለች። ለማንኛውም ግን ብዙ ሀሳቦች የተነሱበት ውይይት ነበረ። እንደዚህ አይነት ውይይቶች ከተለያዩ ጥያቄዎች ሊያስመጡ ይችላሉ። እናንተም በሰማችሁት ውይይት ላይ ምን ሀሳብ አላችሁ? ሀሳብና አስተያየታችሁ ልትሰጡን ትችላላችሁ። እኛም ልትሰጡት ባላችሁን መረጃ ጉዳይ ላይ ይህንን አቀረብን። በፕሮግራማችን ላይም የምትፈልጉትን አስተያየት መስጠትና የምንለቃቸውን ቪዲዮዎች like ና share እያደረጋችሁ ቻናላችንን ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። አሁንም እናንተ የምትሰሟቸው ብታውቋቸው የእናንተን መንፈሳዊ ሕይወት ያንጻሉ ወይም ይገነባሉ እንዲሁም መረጃ ይሰጣሉ ያልናቸውን ጉዳዮች በአዲስ አቀራረብና ይዘት ወደ እናንተ ይዘን መምጣታችንን እንቀጥላለን። እስከዛውም ደግሞ እናንተም ሀሳብና አስተያየታችሁን እየሰጣችሁን እንድታሻሽሉ ወይም እንድትቀንሱ እያላችሁ ሀሳብና አስተያየት እንድትሰጡን በዚሁ እየጠየቅን በሚቀጥለው በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላም ቆዩ።
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ። ይሰብሰብ